ربيع الدنيا في عيني.
ለራሳችሁ ባል ስትመርጡ እንግዲህ ለልጆቻችሁ አባት የሚሆን፣ የሚኮሩበት፣ የሚያኮራቸው፣ እንደዛውም ደግሞ አለ አይደለ እነሱን ከማንም በላይ የሚያስበልጣቸው፣ ለልጆቹ መስዋዕት የሚከፍል፣ እንደዛውም ደግሞ እናንተን የሚያከብራችሁ፣ የሚወዳችሁ፣ የሚንከባከባችሁ። አሰላሙ አሌይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ተመልሼ መጥቻለሁ እላችኋለሁ፣ ተከስቻለሁ። እና እስቲ serious ነገር የእውነት ነው የምላችሁ ከልቤ ማለት ነው። እኔ ብዙ ጊዜ ከልቤ ብናገርም እየሳኩ ነው የማወራው። ዛሬ እስቲ ኮስተር ኮስተር ተር ብዬ የልቤን እነግራችኋለሁኝ እህቶቼ። Okay እህቶቼ፣ ወንዶች ችግር የለባቸው። እህቶች፣ ያላገባችሁ እህቶች ምን አይነት ባል ነው መምረጥ ያለብሽ? እንግዲህ ዛሬም ያዕቆብዬን ትምህርት ቤት እያደረስኩት ነው ያለሁትኝ። አሁን በኢትዮጵያ ስንት ሰዓት ነው? 7 ሰዓት ከምናምን ነው። ለ7 ሰዓት 10 ጉዳይ ነው እና እያደረስኩት ነው ማለት ነው። ሰውዶቼ ይኸውላችሁ እንግዲህ አድርሼው እየመጣው ነው ማለት ነው። ወደ ስራ ሄዳለሁ። ስራ ደግሞ የሚጀምረው ከ2 ሰዓት በኋላ ነው። So አሁን እንግዲህ ሰዓት አለኝ ማለት ነው እናንተን ለማውራት። እና ውዶቼ ግን የት ቁጭ ብዬ ላወራችሁ እንዳሰብኩ አላቅም። እዚህ ሰፈር ቁጭ መባያ ቦታ የለውም እና ከምር ነው ምላችሁ፣ ከአንጀቴ ነው የምነግራችሁ ዛሬ ከልቤ ከውስጤ ማለት ነው ውዶቼ፣ እውነት ይጠቅማችኋል ብዬ አስባለሁኝ። ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ እንድታዩት በአክብሮት እጠይቃችኋለሁ ማለት ነው። ከዛ በኋላ ሀሳብና አስተያየታችሁንም ደግሞ እንድትገልጹልኝ በአክብሮት እጠይቃችኋለሁ። Okay ውዶቼ፣ እንደምወዳችሁ ታውቃላችኋ። በጣም ነው የምወዳችሁ። በነገራችን ላይ ተሳዳቢዎች፣ እኔ ለተሳዳቢ ቦታ የለኝም እና block አደርጋለሁኝ ማለት ነው ተሳዳቢዎችን፣ ወይም ደግሞ comment ኣቸው እንዳይታይ አረጋቸዋለሁ ውዶች። ከምር ነው የምላችሁ። ልክ በጣም በቃ የሚሳደቡ ልጆች አሉ ማለት ነው። ፈጣሪ ልብ ይስጣቸው። Okay የእውነት ጭራሽ ነው ምናምን ሁሉ ይገማል ምናምን የሚሉ እነሱ ስለሚገሙ ታውቃላችሁ። እነሱ ስለሚገሙ ታጥበውም ስለማይጠሩ ሁሉም ሰው የሚገማ ነው የሚመስላቸው በነገራችን ላይ። እና ሁሉም ሰው በቃ የሚሸት ምናምን ነው የሚመስላቸው እነሱ ስለሚሸቱ ማለት ነው። እና አትፍረዱባቸው። Okay እንደዚህ የሚሏችሁ የሚሰድቧችሁ ሰዎች ካሉ እነሱ ስለሚሸቱ ነው። እንደዛም ወንዶች ከሆኑ ደግሞ በቃ በጣም ሸታታ ሚስት ስላለቻቸው ነው። ታጥባ ማትጸዳ ስላለቻቸው ነው። Okay አትፍረዱባቸው። እኔ እንደዛ ነው የማየው፣ እንደዛ ነው የተረዳኋቸው እነዛ ሰዎች። የእውነት ትሸቻለሽ ግማታ ምናምን የሚሉ ሰዎች ሸታቶች ናቸው፣ ወይም ደግሞ ሸታታ ሚስት ያለቻቸው። ልጆቻችሁ ወይም ደግሞ እንዴት ነው ለራሳችሁ ባልን ስትመርጡ ቦታውን ቀየርኩኝ ማለት ነው ውዶቼ። ይኸውላችሁ እንግዲህ የእውነት ነው የምላችሁ እኔ ዛሬ የማወራችሁ ነገር serious ና serious ነገር ነው። የእውነት የእውነት ለራሳችሁ ባል ስትመርጡ ለወደፊት ደግሞ ለልጆቻችሁ አባት የሚሆን፣ ለቤተሰቦቻችሁ ደግሞ ልክ አለ አይደለ እንደ ልጆቻቸው የሚሆን፣ ለእናትና ለአባታችሁ እንደ ልጆቻቸው የሚሆን፣ ለእህትና ለወንድማችሁ ደግሞ እንደ family፣ እንደ እህት እንደ ወንድም የሚሆን ባል ነው አይደለ እንግዲህ የምትመርጡት። ያላገባችሁ ሴቶች በጣም አዳምጡኝ፣ እውነት ነው የምላችሁ። እና ለወደፊት የምታገቢውን ባልን እንዴት ነው መምረጥ ያለብሽ? የእውነት የእውነት እኔ አሁን ይሄንን ዛሬ ያወኩትን ነገርም በፊት አውቄው ቢሆን ነበረ ብዬ በጣም እመኛለሁኝ። ብዙ ጊዜ ማለት ነው ሳላገባ ባውቀው ነበረ ዛሬ ያወቅኩትን ወይም ደግሞ ዛሬ ህይወትን የተረዳሁትን እንደው ምን አለበት በፊት ቀደም ብዬ ሳላገባ በፊት ብረዳው ነበረ ምናምን ነገር እያልኩኝ የእውነት ነው የምላችሁ። እውነት ለመናገር ከሆነ ይቆጨኛል። Okay እና ልክ እንዴት ነው ባል ስትመርጡ ለልጆቻችሁ እውነተኛ አባት የሚሆን ባል ምረጡ። Okay እውነተኛ አባት፣ ኃላፊነቱን የሚወጣ ጥሩ አባት፣ ልጆቻችሁ ከአባታቸው ላይ የሆነ አለ አይደለ ጥሩ ነገሮችን የሚለቅሙ ወይም ደግሞ የሚቀስሙ ወይም ደግሞ የሚማሩበት አባት መሆን አለበት ማለት ነው ውዶቼ። ለልጆቻችሁ እናንተ ብቻ ዛሬ ያንን ሰውን ስለወደዳችሁት ብቻ እንጣጥ ብላችሁ አትግቡበት። በመጀመሪያ እዩት።
ይሄ ሰው እንዴት ነው እስቲ ለወደፊት አብረን መዝለቅን? መቼም ሁላችንም ስናገባ ወይም ደግሞ ትዳርን ስንመርጥ እርግጠኛ ነኝ እኔ አብዛኛው ሴቶች እስከ ዘላለም ድረስ አብረን እንሆናለን፣ ከዚህ ሰው ጋር አብረን እናረጃለን፣ የልጅ ልጅ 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 ልጆች እናያለን፣ አብረን በቃ ክፉንም ደጉንም እናሳልፋለን ምናምን ነገር ብላችሁ ነው የምታገቡት እንጂ ዛሬ ተጋብቼ ነገ ለየዋለሁኝ ብላችሁ እንዳልሆነ 100% እረዳለሁኝ። ዛሬ መውደድ ወይም ደግሞ ዛሬ ወደሽው አፍቅረሽው ሊሆን ይችላል። ያ ፍቅርና መውደድ ደግሞ ሊጠፋብሽ ይችላል አንድ ቀን ማለት ነው። ለምን ብትይ ይሄ ሰውዬ ከወለድሽ በኋላም ሊሆን ይችላል ያ ፍቅርና ልክ ለሱ ያለሽ አስተያየት የሚቀንስብሽ እህቴ። እና የዛን ጊዜ እንዴ ምን ሆኜ ነው ግን ብለሽ ወደ ራስሽ ልክ አለ አይደለ ተሳስቼ ነበረ፣ የተሳሳተ ምርጫ ነበር የመረጥኩት ማለት ነው ምናምን ነገር ብለሽ ራስሽን ትወቅሻለሽ ማለት ነው በዛ ሰዓት። እና የኔ ቆንጆች እንዴት አድርጋችሁ መሰላችሁ ለልጆቻችሁ አባት የሚሆን፣ ጥሩ አባት የሚሆን? እኔ አሁን ለምሳሌ ጥሩ አባት እወዳለሁኝ። አባቶችን በጣም ነው የምወደው። በቃ በአጠቃላይ አባቶች በጣም ደስ ይሉኛል፣ እወዳቸዋለሁ፣ በጣም አከብራቸዋለሁ። እናንተ ስታገቡ ልክ 100% perfect ለልጆቻችሁ አባት የሚሆን ባል ነው መምረጥ ያለባችሁ ውዶቼ። ለምን ብትሉ ለእናንተ ባል ሆኖ ለልጆቹ ደግሞ አባት መሆን የማይችል ከሆነ በጣም ከባድ ነው ማለት ነው። ለምን ብትሉ ይሄ ነገር ለወደፊት ህይወታችሁ ወይም ደግሞ ልክ አብራችሁ ልትዘልቁ አትችሉም። ልክ አስባችሁ አልማችሁ እንደገባችሁበት ልክ እስከ መጨረሻ ድረስ ልትዘልቁ አትችሉም ማለት ነው። በአጭሩ ሊቋጭ ይችላል። ይኸውላችሁ ሁላችንም ስናገባ እንግዲህ እንደዚህ እንፋታለን። አንድ ልጅ ከወለድኩ በኋላ እፋታለሁ፣ ሁለት ልጅ ከወለድኩ በኋላ እፋታለሁ፣ እንደዚህ እንደዚህ ብለን የምናገባ ሴቶች አለን ብዬ አላስብም። ግን አንዳንድ ሰዎች ይኖራሉ ልጅ ብቻ የሚፈልጉ፣ ከዛ በኋላ ከወንዶች ጋር አብረው መኖር የማይፈልጉ ሰዎች ሊኖሩ ይችላሉ። እንደዛ አይነት ከሆናችሁ ይሄ አይመለከታችሁ ማለት ነው። ግን እናንተ አባት የሚሆን፣ ባል የሚሆን፣ አያት የሚሆን፣ ቅምቅም አያት የሚሆን ምናምን ነገር ከፈለጋችሁ ምን አይነት ሰው ነው በመጀመሪያ ደረጃ ማሰብ አለባችሁ። እስቲ የሰው ልጅን አጥንታችሁ በአንድ ቀን ብቻ የሀሳቡን የምኞቱን ምናምን ነገር ሊዘረግፍላችሁ አይችልም ማለት ነው። እንዴት አድርጋችሁ ውስጡ መግባት ትችላላችሁ መሰላችሁ? ስትገናኙ ልክ አለ አይደለ ልክ ለሌላ ነገር እንደዚህ የሚቸኩል ከሆነ ያ ሰው ያው ለዘለቄታ አይፈልጋችሁም ማለት ነው። እንደውም ባጭሩ ነው በቃ የሚቋጭ። Okay፣ ምንም ልጅም ሳትወልዱ ሳትጋቡ ምን ሳትሉ ነው በዛው ነው የምትመላለጡት። Okay፣ እንደዚህ ዘው ብላችሁ ተሯሩጣችሁ ሌላ ነገር ውስጥ ከገባችሁ ወይም ደግሞ ወደ ሌላ ነገር የሚገፋፋችሁ ከሆነ ያ ሰው አይፈልጋችሁም። Okay፣ የውሸት ነው። ምን ወድሻለሁ፣ አፈቅርሻለሁ፣ እሰቀልልሻለሁ፣ እቀበርልሻለሁ ቢልሽ ውሸት ነው። ይሄ ሰው ከአንቺ ጋራ መሆን ፈልጓል። አንቺ serious ስለሆንሽበት ወይም ደግሞ አላስነኬ ስለሆንሽ ወይም እንደዚህ ትንሽ እንዴት ነው አልፎ ተላልፎ ወደ ሌላ ነገር ውስጥ ሊገባ ሲል ነው ስላልሽው ምናልባት ተሯሩጦ ለመግባት ሊፈልግ ይችላል። በመጀመሪያ ደረጃ ከዛ ሰው ጋራ ልክ አብራችሁ መሆን ስትፈልጉ ወይም ደግሞ ከዚህ ሰው ጋራ መጋባት እፈልጋለሁ፣ ከዚህ ሰው ጋራ ህይወቴን መቀጠል እፈልጋለሁ ምናምን ብላችሁ ስታስቡ ልክ አለ አይደለም በደመ ከልብ መሆን የለበትም። ወይም ደግሞ ሰዎች ስላሏችሁ ብቻ ይሄን ልጅ አግቢው፣ ይሄ ልጅ እንደዚህ ነው እንደዛ ነው ብለው ስላሏችሁ ብቻ ዘው ብላችሁ መግባት የለባችሁም። እንደዛውም ደግሞ ልክ አለ አይደለ በጊዜያዊ ስሜት ብቻ የሆነ ጊዜያዊ ስሜት ስላልችሁ ሌላ ነገር ፍለጋ ሳይሆን ልክ አለ አይደለ wow ይሄን ሰው ወደዋለሁኝ፣ በጣም ነው የማፈቅረው እና ከዚህ ሰው ጋራ አብሬ መሆን እፈልጋለሁኝ ምናምን ነገር ብላችሁ ተሯሩጣችሁ መግባት የለባችሁ ማለት ነው። ትንሽ ጊዜ ጊዜ ሰጥታችሁ ለራሳችሁ አስባችሁ ሰውየውን ጠይቃችሁት ቁጭ አርጋችሁ በመጀመሪያ ደረጃ ምንድን ነው የምትፈልግ? የእውነት የኔ ስህተቴ አሁን እዚህ ጋራ ይሄ ነው ስህተቴ። Okay፣ ለምን ብትሉ ቶሎ ብለው ወደ ትዳር ስለገባን ማለት ነው። ቁጭ አድርጌ እኔ የምፈልገውን ነገር፣ የኔ ሀሳቤን፣ አላማዬን፣ ምን አይነት ህይወት ነው ለወደፊት የምፈልገው፣ እንደዛውም ደግሞ እንዴት እንዴት ቢሆን ነው ልክ አለ አይደለ የእሱንም ሀሳብንም ጠይቄ ከዛ በኋላ ደግሞ ከትንሽ ጊዜ በኋላ ደግሞ ሊረሳ ይችላል። ታውቃላችሁ፣ የማስመሰል ከሆነ የውሸት ከሆነ ሊረሳ ስለሚችል ቀስ እያላችሁ እየጠየቃችሁት ሌላ ነገር ውስጥ ሳትገቡ ወይም ደግሞ እንዲህ ሳትተቃቀፉ ሳትሳሳሙ ምን ሳትሉ ምን ሳትሉ ነው ካዲያ ውዶቼ። Okay፣ እንደዚሁ ብቻ በቃ የመተያየት ጊዜ ቢያንስ እንኳን 6 ወር ያህል አንድ ሰው መተያየት አለበት ብዬ ነው የማስበው እኔ አሁን ማለት ነው። ግን ሌላ ነገር ውስጥ መግባት አይደለም። እየተገናኛችሁ አንዳንድ ጊዜ ብቻ አንዳንድ ጊዜ ከጓደኞቻችሁም ጋር ሆናችሁ እየተገናኛችሁ ማውራት ገባችሁ። በዛ ሰዓት የሆነ ነገር አንቺ የማትፈልጊው ነገር ወይም ደግሞ ልክ አሁን እኔ ለምሳሌ ልክ በጣም አጥፍቻለሁ ወይም ደግሞ ስህተት ሰርቻለሁኝ ብዬ የማስበው ምንድን ነው መሰላችሁ? ልክ አለ አይደለ? ስለሌላ ሚስት የማግባት አላማ ምን አይነት አላማ ነው ያለው? ወይም ደግሞ ስለሌላ ሚስት፣ አሁን ለምሳሌ አንድ ሚስት አግብቶ ሌላ ሚስት ለማግባት ፍላጎቱ አለው ወይ የለውም ወይ ምናምን የሚለውን ነገር ማጥናት ነበረብኝ ወይም ደግሞ ማረጋገጥ ነበረብኝ ማለት ነው። ይሄ ነገር የምን ህይወቴን እንደሚበትነው ወይም ደግሞ ከዛ ከእሱ ጋራ መዝለቅ እንደማልችል ስለማቅ ወይም ደግሞ የእሱን አላማውን ስለማቅ፣ ያው አንድም ሁለትም ሶስትም አራትም ማድረግ እንደሚፈልግ ስለማቅ ባጭሩ ቋጨዋለሁኝ ማለት ነው። በዛ ሰዓት አሀ okay ይሄ ነው አላማው አይደል? የኔ አላማ ደግሞ ይሄ ይሄ ነው። ስለዚህ ከዚህ ሰው ጋራ መሆን አልችልም፣ በዚሁ ላቁመው ብዬ አቆም ነበረ ማለት ነው። በስርዓቱ ቁጭ ብዬ አብሬው አውርቼው ይሄ ስለዛ ልክ እነዛ እኔን የሚረብሹኝን ነገር ወይም ደግሞ እኔን ከሱ ጋር የማያዛልቁኝን፣ አብሬ እንድሆን የማያደርጉኝን ነገሮችን ቁጭ አድርጌ ማውራት ነበረብኝ ማለት ነው። በዛ ሰዓት ልጅነትም አለ ውዶች፣ እንደዛውም ደግሞ ልክ ያ ሆይ ሆይ መባል ልክ ሰዎችም ሊገፋፏችሁ ይችላሉ። እንደዛውም ልጅነት አለ። ካጠገባችሁ ቤተሰብ የላችሁም፣ ቆይ አስቢበት አአ የሚላችሁ ሰው የለም። እና ልክ አለ አይደለ? ልጅነት ይበላችኋል ውዶች። ልጅነት wow በጣም ነው የሚበላችሁ። ሰው ከሌላችሁ በጣም ነው የሚበላችሁ ውዶቼ። እና እህቶቼ ልክ አለ አይደለ? እናንተን ለወደፊት ከዚህ ሰው ጋራ አብሬ ሆኜ ለልጆቼ አባት መሆን ላይችል ይችላል። ወይም ደግሞ ከእሱ ጋር እስከ ዘላለም ድረስ አብረን ላንሆን እንችላለን። እኔ የማስበው፣ የማልመው፣ የምፈልገው ከእኔ ጋራ የሚያረጅ፣ አብሮኝ የሚሆን፣ እንደ ሚስትና እንደ ባል ሆነን በቃ ሰዎችን የሚቀኑብን አለ አይደለ? በእኛ በፍቅራችን wow እንደነሱ ነው መሆን፣ ልክ ለሰዎች ተምሳሌት የሚሆን ህይወት ነው የምፈልገው። እንደዛውም ልክ አለ አይደለ? ሰዎች ሁሉ የኔን ህይወትን የሚመኙ፣ ልክ አላለ wow እነዚህ ሰዎች እንዴት ነው የሚከባበሩት? እንዴት ነው የሚዋደዱት? እንዴት ነው የሚፋቀሩት? እንዴት ነው የሚስማሙት? ልክ አለ አይደለ? ሰዎች ስለሆነ ልንጋጭ እንችላለን እኮ፣ ግን በምን አይነት ዘዴ ነው እንትናችንን ልክ አለ አይደለ ግጭታችንስ የምንፈታው? ብቻ አሁን ሳስበው አሁን እድሜም አለ፣ ሌላም ሌላም ነገር አለ። በዛ ሰዓት ያላሰብኩትን ነገር ሁሉ wow ምን አለበት የዛን ጊዜ ይሄንን ነገርን ቁጭ አድርጌ አብሬው ባወራ ነበረ እኔን የሚረብሽኝን። አሁን ለምሳሌ ልክ አለ አይደለ ስለ ጓደኛ፣ ልክ ስለ ብዙ ነገሮች፣ አሁን ሳስበው ስለ ብዙ ነገሮች ባልና ሚስቶች ወይም ደግሞ ለወደፊት ለመጋባት የሚያስቡ ሰዎች በጣም ስለ ብዙ ነገሮች ማውራት አለባቸው። ያለበለዛ የእውነት ነው የምላችሁ ባጭሩ ነው የሚቀረው። ወይም ወልዳችሁ እንደው በዛ በዛ ቢባል ወልዳችሁ ከዛ በኋላ አብራችሁ መቀጠል አትችሉም ማለት፣ ልጆቻችሁን አብራችሁ ማሳደግ አትችሉም ማለት ነው። ልክ እናንተ እንደምታስቡትና እንደምታልሙት እንደምትፈልጉት አይነት ባል ላይሆንላችሁ ይችላል። የሆነ ነገር ሊጎልበት ይችላል ያ ሰው። እና ከዛ በኋላ እንዴ ኧረ እኔ ደግሞ ይሄ አይደለም አላማዬ፣ እኔ ደግሞ እንደዚህ አይነት ህይወት ለእኔ አይገባኝም፣ አይመጥነኝም፣ ስለዚህ ከዚህ ሰው ጋር እየወደድኩት እለየዋለሁኝ ትላላችሁ ማለት ነው። ለዚህ ውሳኔ ትደርሳላችሁ። ያ ማለት ደግሞ ልጆች ወልዳችሁ ምናምን ነገር ከሆነ ልጆቻችሁንም ትበድላላችሁ ማለት ነው። ለልጆቻችሁ ብላችሁ ደግሞ እናንተ ልትበደሉ አይገባም። Okay፣ እኔ ለልጆቼ ብዬ ልክ አለ አይደለ እኔ የማልፈልገውን ህይወትም መኖር አልፈልግም፣ እኔ እንዳንድ ሰው ማለት ነው። እና ግን ለልጆቼ ሁሉ ነገር እንደው ቢስተካከልላቸው፣ ሁሉ ነገር በቃ መስመር ላይ ሰምሮላቸው፣ ሁሉ ነገር የተስተካከለ ሆኖ እኔና አባታቸው ፍቅር እየሰጠናቸው ብናሳድጋቸው በጣም ደስ ይለኛል። ግን ያንን ማድረግ የማያስችሉ ነገሮች፣ ያንን ላድርግ ብዬ ባስብ ደግሞ እኔ እየተጎዳው ይሄዳል። እኔ የተጎዳው ማለት ደግሞ ልጆቼ ተጎዱ ማለት ነው አይደለም? ስለዚህ እኔ የማልፈልገውን ህይወትን የምኖር ከሆነ ልጆቼ በተዘዋዋሪ እነሱ ይጎዳሉ። ለምን ብትሉ በስርዓቱ ልጆቼ ማሳደግ አልችልም ማለት ነው። ግን ልክ አለ አይደለ? የእውነት ነው የምላችሁ፣ በጣም ልክ እንትን ውስጥ ነው የምትገቡት ማለት ነው። በመጀመሪያ ቁጭ ብላችሁ ካላወራችሁ፣ ልክ ትዳሩ ሳትገቡ በፊት ልክ ምን አይነት ህይወት ነው የምፈልገው፣ እኔ ምን አይነት ሰው ነው የምፈልገው? ይሄንኛው ሰው እኮ ምናልባት ለእናንተ ትክክለኛ ሰው ላይሆን ይችላል። እናንተ የምትፈልጉትን ነገር ሁሉ ላያሟላላችሁ ይችላል፣ ወይም ደግሞ የማያሟላ ሊሆን ይችላል። በዛ ሰዓት አሀ ይሄ ይሄ ጉድለት ስላለበት ከዚህ ሰው ጋር መሆን ስለማልችል፣ መቀጠል ስለማልችል ከገባሁበት በኋላ ቀይራለሁ የሚል ነገር አይሰራም። Okay፣ በትዳር ውስጥ የእውነት ነው የምላችሁ አይሳካም፣ በፍጹም አይሳካም። በቃ ለወደፊት አብሬው ሆኜ እቀይረዋለሁ፣ አስተካክለዋለሁ ይሄንን ሰው ማለት በጣም ከባድ ነው። ያኛው የተሰጠው ነው ማለት ነው። ውስጡ ያለው ነገር ነው፣ የሚያልመው ነገር ነው፣ ወይም ደግሞ በቃ ተሰጥኦ ነው ማለት ነው። እና ያንን ሰው መቀየር ስለማትችሉ ምን ታደርጋላችሁ መሰላችሁ? እናንተ ገና ትዳር ውስጥ ሳትገቡ ወይም ደግሞ ልክ አላድረ ወደ ትዳር ፊታችሁን ሳታዞሩ በፊት ባጭሩ ታስቀሩታላችሁ ማለት ነው። ከዛ በኋላ ሌላ ሰው ደግሞ ትሞክራል ታያላችሁ፣ ሌላ ሰውን። ልክ እንደዛ ስላችሁ ደግሞ ሌላ ነገር ውስጥ እየገባችሁ አይደለም። እዩት ያንን ሰውን። ቢያንስ እንኳን አንድን ሰውን በእርግጥ አጥንታችሁ መጨረስ አትችሉም። እንኳን አብራችሁ ከገባችሁ በኋላ፣ አብራችሁ ከሆናችሁ በኋላ ራሱ ስለዛ ሰው ሀሳብ ማወቅ አትችሉም። ግን በተዘዋ በልሉ በብዙ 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 ነገሮች ስለ እናንተ በጣም የምትጠሉት፣ አሁን ለምሳሌ ከዚህ እኔ ባሌ ይሄን ካደረገ ወይም ደግሞ ይሄንን እንደዚህ ካደረገ ከሱ ጋራ መሆን አልፈልግም ብላችሁ የምታስቡት ነገር ልክ ለእኔ አሁን ሶስት ነገሮች ሊሆኑ ይችላሉ። ልክ እኔና ባሌ ይሄን ካደረገ አብረን መሆን አንችልም ምናምን ብዬ የማስበው ማለት ነው። እናንተም ጋር ደግሞ ሶስት ሊሆን ይችላል፣ ወይም አንድ ሊሆን ይችላል፣ ወይም ደግሞ ሁለት ሊሆን ይችላል፣ ወይም ብዙ ሊሆኑ ይችላሉ። እና ከዛ ውስጥ አንዱ ካለው ያ ሰውዬ ጋራ ምንም በቃ አብረን ከገባን በኋላ ቀይሯል የሚለው ነገር አይሰራም ማለት ነው። ውዶችዬ የእውነት ነው የምላችሁ። ስለዚህ topic በጣም ባወራችሁ ምናምን ነገር በጣም ደስ ይለኛል። ግን ባጭሩና በትንሹ ስነግራችሁ ለልጆቻችሁ ልክ እናንተ ባል ስትመርጡ ለልጆቻችሁ አባት የሚሆን፣ እስከ ዘላለም ድረስ ኃላፊነቱን የሚወጣ፣ ከልጆቹ ጎን የሚሆን፣ ልጆቹን ትቶ የማይሄድ አለ አይደለ፣ እናንተን የሚያከብራችሁ፣ የሚወዳችሁ፣ የሚንከባከባችሁ፣ እናንተን ሲንከባከባችሁ ደግሞ ልጆቻችሁን ተንከባከበ ማለት ነው። እና ስለዚህ እንደዛ አይነት አባትን ወይም ደግሞ እንደዛ አይነት ባልን ምረጡ። ከዛ በኋላ ስትመርጡ ደግሞ ትንሽ ጊዜ ለራሳችሁ ሰጥታችሁ በሰዎች ሆይ ሆይታ ሳይሆን ወይም ደግሞ እናንተም ለጊዜያዊ ነገር ተሯሩጣችሁ መግባት ሳይሆን ወይም ደግሞ እሱ ስላጣደፋችሁ ብቻ ተሯሩጣችሁ መግባት ሳይሆን አስባችሁበት ቆይ አንድ 6 ወር ያስፈልገኛል ብላችሁ ጓደኞች ካላችሁ ከጓደኞቻችሁ ጋር አብራችሁ እየሄዳችሁ ውይይት እያደረጋችሁ እንደ ጨዋታ እያደረጋችሁ ታወጣጣላችሁ እናንተ የምትፈልጉትን ነገር። ከዛ በኋላ ደግሞ ብቻችሁንም ሆናችሁ ታወጣጣላችሁ። ከዛ በኋላ አንድ ቀን እውነቷ ቁልጭ ብላ ትወጣለች። አብሶ ከጓደኛ ጋር ሰብሰብ ብላችሁ የምትወያዩት ነገር በጣም ታወጣጣለች ማለት ነው። አብሶ ስለ ሁለተኛ ሚስት እናንተ አሁን ለምሳሌ ሁለተኛ ሚስት ልትጠሉ ትችላላችኋል። እኔ ባሌ ሁለተኛ ሚስት ካገባብኝ አብሬ አልኖርም የምትሉ ሰዎች ልትኖሩ ትችላላችሁ አይደል? እኔ ባሌ አሁን ለምሳሌ ልክ አለ አይደለ የማይሰግድ ከሆነ አብሬው መሆን አልፈልግም የምትሉ ልትኖሩ ትችላላችሁ አይደል? ወይም ደግሞ እኔ ባሌ ልክ ብቻ የተለያዩ ነገሮች አሉ እና ያንን ነገርን ቀስ ቀስ እያላችሁ ታወጣጣላችሁ ታወጣጣላችሁ። እኔ ባሌ የሚያጨስ ከሆነ አብሬ መሆን አልችልም፣ ወይም ደግሞ የሚቅም ከሆነ ወይም የሚጠጣ ከሆነ ምናምን ሊሆን ይችላል ውዶች። እና እነዛን ነገሮችን ቀስ እያላችሁ ታወጣላችሁ። ከዛ በኋላ ግን ያንን ሰውዬ አብሬው ከገባው በኋላ ቀይረዋለሁ የሚለው ነገር አይሰራም። Okay፣ ልክ እናንተ አብራችሁ ሳትሆኑ በፊት ከተቀየረ ነው እንጂ አብራችሁ ከሆናችሁ በፊት ከመሆናችሁ በፊት ተቀይሮ ራሱ አሁን ያ ሰው የሚያጨስ ከሆነ ለእናንተ ብሎ ያችን እኔ የሚያጨስ ወንድ አልፈልግም ወይም ደግሞ የሚቅም ወንድ አልፈልግም ብላችሁ ልክ ሀሳባችሁን ሲጠይቃችሁ ነግራችሁት ከሆነ ያችን ነገር ያቆማል። Okay፣ እናንተን እስኪያገኝ ድረስ። እናንተን ካገኘ በኋላ ይጀምራል። አንድ ቀን ስታናድዱት ይጀምራል። ከዛ በኋላ በዛ ይቀጥላል ማለት ነው። ያ ነገር የእናንተ የመቆሳሰያ ወይም ደግሞ የመጣያ መንስኤ ይሆናል። ውዶቼ ይሄንን ነው የምላችሁ። ለማንኛውም ልሯሯጥ ስራዬ ሆ እና ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ፣ አረጋችኋለሁ። እርግጠኛ ነኝ አንዳንድ ሰዎችን ይጠቅማል ብዬ አስባለሁ ዛሬ ያወራሁት ነገር እና የእውነት ነው የምላችሁ። ዛሬም ነገም ተነገ ወዲያም የምመክራችሁ ለራሳችሁ ባል ስትመርጡ ለልጆቻችሁ አባት የሚሆን ምረጡ። Okay።